እንግዲህ መነሻችን ባለፈው ያው ስለ ደስታ፣ የዘለቄታዊ ደስታን ለመጎናጸፍ ወደ ውስጥ ማሰብ ደግሞ ይሄ ዝም ብሎ የሚጋልበውን ሀሳብ መግታት፣ ገተን ወደ ውስጥ ስንመለከት መግታት ማለት እንግዲህ ይሄ አሁን ዛሬ የመነጋገሪያ ርዕሳችን መግራት፣ አእምሮን መቆጣጠር ማለት ነው እና ያንን ለማድረግ ደግሞ አእምሯችን ስልጠና ይፈልጋል። ስለዚህ ዛሬ እንግዲህ ትልቁ የመወያያ ርዕሳችን ይህንን አስደማሚ የሰውነት አካል፣ እንዲያውም አንዳንዶች የሰውነት አካል አይደለም ነው የሚሉት፣ ከሰውነታችን ውጭ የሆነ ነገር ነው የሚሉት። ስለ እሱ ነው የምናወራው። እስቲ ለመነሻነት ይረዳን ዘንድ ከባጋቫድ ጊታ፣ የህንድ መንፈሳዊ አስተምህሮ ነው፣ የምትቀጥለዋን ጥቅስ ቀንጨብ ለማድረግ ወደድኩኝ እና እችን ጥቅስ እንዘረዝራታለን። በባጋቫድ ጊታ ላይ አንድ አባባል አለ። ይህ አባባል ምን ይላል? አእምሮህን እንደ አያያዝህ ወይ ታላቅ ወዳጅህ ይሆናል ወይ መራር ጠላትህ ሊሆን ይችላል። የሚገርም ነው። የእኛ ስብዕና ወይም ማንኛውም እንቅስቃሴያችን ከአእምሮ ጋር የተያዘ ነው እና የእንቅስቃሴያችን ጥራት ወይም የማንነታችን ጥራት ምን ላይ የተንጠለጠለ ነው? አእምሯችንን መያዝ፣ መግራት ወይም manage ማድረግ እንችላለን ወይስ አንችልም የሚለው ጥያቄ ላይ የተንጠለጠለ ነው። ስለዚህ ለምሳሌ ያክል አእምሮህን እንዳያይዝህ ወይ ታላቅ ወዳጅህ ይሆናል። ይህ አሁን በተለይ positive psychology የሚባል አለና ያ ነገር ምንድን ነው? The law of attraction ይባላል። ምንድን ነው? የስበት ህግ ነው የሚባለው እና አንድን ጥሩ ነገር የምታስበው ከሆነ ያ ጥሩ ነገር ይሆንልሃል። ወይም ምንድን ነው? አንተነትህ ከሀሳብህ የሚመነጭ ነው ነው የሚሉት። ወይም ደግሞ you are what you often think፣ አንተነትህ ከሀሳብህ የሚመነጭ ነው እና ሀሳብህ ገንቢ፣ ጥሩ፣ መልካም የመሳሰሉ ነገር ከሆኑ አንተም ከዛ ውጪ ልትሆን አትችልም። ድርጊትህም ከነኚህ ነገሮች ላይ የተመሰረተ ነው እና መልካም መልካም የምታስብ፣ ጥሩ ጥሩ ድርጊቶችህም እንደዛ ነው እና ያ ነው ማለት ነው። የሰዎችን ድርጊት አይተህ አእምሮውን መረዳት ትችላለህ። አእምሮውን መረዳት ትችላለህ እና ስለዚህ በዚህ በ positive psychology ምንድን ነው? መሆን የምትፈልገውን ነገር መሆን ይቻላል። ነገርየው ምንድን ነው? ሙሉ ለሙሉ የዚህ psychic energy ህን፣ የአእምሮ አቅምህን እዛ ላይ አድርግ። እዛ ላይ ስታደርግ ትስበዋለህ፣ ወደ አንተ ይመጣል። ይሄ ነው የስበት ህግ የሚባለው፣ law of attraction የሚባለው ይሄ ነውና እንግዲህ ይህንን ደግሞ ለማድረግ ምንድን ነው? አእምሮህን መያዝ መቻል አለብህ። ባለፈው እንደተነጋገርነው አእምሮችን በቀን ውስጥ በሺዎች፣ ለመቁጠር ቢከብድም በሺዎች የሚቆጠሩ ሀሳቦች ይመላለሱበታል። ነገር ግን ከነኚህ ሀሳቦች ውስጥ አብዛኞቹ አፍራሽ ሀሳቦች ናቸው። ያንን አፍራሽ ሀሳብ፣ ያንን ሀሳባችን ማነት ምንድን ነው? ጤናማ፣ ገንቢ ምናምን ከሆነ፣ እኛም ሀሳባችን ገንቢ ከሆነ ድርጊታችንም እንደዚሁ ገንቢ ነው። ግን ምንድን ነው? ያንን ገንቢና ጥሩ ሀሳብ በአእምሮ ለማምጣት አእምሮህን መቆጣጠር መቻል አለብህ እና አእምሮህን እንዳሳየኸው ነው። አእምሮህን እንዳሳየኸው ነው እና አሁን ለምሳሌ ያክል የአእምሮ ኃይል የሚገርም ነው። በዚህ በሕክምናው ዘርፍ አንዳንድ ጊዜ እንደዚህ ከስነ ልቦና የሚመጣ ህመሞች አሉ። እውነተኛ አካላዊ ህመም ሳይሆን በስነ ልቦናችን እንታመማለን እና ለምሳሌ ያክል ወይ የልብ በሽተኛ እንሆናለን፣ ወይም የጉበት በሽተኛ እንሆናለን፣ ወይም የሆነ በሽተኛ እንሆናለን። በጭንቅላታችን ውስጥ አንድ አካልን አስበን የዛ በሽተኛ እንሆናለን እና አንዳንድ ምርመራዎች በሚደረጉበት ጊዜ ያ አካል በፍጹም ጤናማ ነው፣ በሽታ የሚባል ነገር የለውም። ግን እኛ ልቤን ያመኛል ወይም ሳምባ ያመኛል ብለን በቃ የልብ ወይም ሳምባ በሽተኛ ተሰቃይ ልንሆን እንችላለን። እና እንደዚህ አይነት በአካል የሌለ ግን በጭንቅላታችን ውስጥ ያለ በሽታ አለና በአካል የሌለን በጭንቅላት ውስጥ ያለን በሽታ ማከም የሚቻለው በጭንቅላት ነው። ይሄ በሕክምናው ዓለም ውስጥም በሰፊው የሚታወቅ ነው። Placebo effect ይባላል። እና ምንድነው፣ አንዳንድ ሰዎች የሆነ አካሌን አመመኝ ብለው በቃ ዋይ ይላሉ፣ ምን ይላሉ። ሐኪም ቤት ሲሄድ ያ በሽታ የለምና ያ ህመም አካላዊ ሳይሆን ስነ ልቦናዊ መሆኑን ሐኪሞች ሲረዱ ምንድን ነው የሚያደርጉት? ይሄ የውሸት፣ ማለት artificial የሆነ የውሸት መድኃኒቶች ይሰጣሉ። ለምሳሌ ያክል ካፕሱል ከሆነ ውስጡ ምንም ነገር የሌለው ካፕሱል ይሰጡታል። እና ያንን ካፕሱል የሚወስድበት ጊዜ ምንድነው፣ ሰውዬው ይፈወሳል። ያ የፈወሰው መድኃኒቱ ሳይሆን አእምሮው ነው። ኦ ይህን አይነት መድኃኒት ወሰድኩ ብሎ አእምሮው ያንን አካል እንዲፈውስ ያደርጋልና ይሄ placebo effect የሚባል ነው። ይሄ አንዱም የአእምሯችን ኃይል ምን ያክል እንደሆነ የሚያሳይ ነው እና አእምሯችን ከፍተኛ ከፍተኛ ኃይል ነው ያለው፣ የሚገርም አቅም ነው ያለውና ስለዚህ ዋናው ያንን አቅም ለመጠቀም ግን፣ አእምሯችንን ኃይል ለመጠቀም ግን አእምሯችንን መግራት፣ መጋለብ፣ መቆጣጠር የመቻል የግድ ይላል። ከዛ ውጪ አእምሯችን እንደ እሱ ነው የፈለገውን ነገር የሚያደርገው እና ስለዚህ ይሄን ነገር ነው ርዕሳችን። አእምሮን መቆጣጠር የሚችል ኃይል አለን። እንዲያውም ብዙ ጊዜ አሁን አንዳንድ ሰዎች ጋር እንዲሁ ጨዋታ ስጫወት ምናምን በሀሳብ ልም ብለው ሲሄዱ ተመለስ ምናምን እላለሁ። ምንም መልሳላ ሀሳብ ውስጥ ነኝ፣ ምን ሀሳቡን እኮ ወድጄ ያመጣሁት አይደለም ይላሉ። እና ያ ምንድን ነው፣ ለእነኚህ ሰዎች ሀሳብን መቆጣጠር የሚለው ሀሳብ ራሱ ባዕድ ነው። እንዴት ነው ሀሳብን መቆጣጠር የሚቻለው? ይቻላል። ከሀሳብ በላይ የሆነ ኃይል አለ። ያንን ኃይል ማግኘት ነውና ያ ኃይል በኋላ ላይ ስለ አእምሮ ስሪት ስናወራ ስለዛ ኃይል ማውራታችን የግድ ይላል። ስለዚህ አእምሮህ እንዳያያዝህ ወይ ወዳጅህ ወይም መራር ጠላት ሊሆን ይችላል እና መራር ደግሞ ለሚለው የተለያዩ ምሳሌዎች መውሰድ እንችላለን። አሁን አንዳንድ ሰዎች በአእምሯቸው የሚመጣውን ሀሳብ መግታት ባለመቻላቸው የተለያየ ነገር ውስጥ ሲገቡ እናያለን። ለምሳሌ ያክል ወንጀል የሚፈጽሙ ሰዎች አእምሯቸው ውስጥ የሚመጣውን ያ ወንጀል እንዲፈጽሙ የሚገፋፋቸውን ሀሳብ መቆጣጠር ባለመቻላቸው ወንጀል ይሰራሉ። የተለያዩ ወንጀሎችን ሊሰሩ ይችላሉ። ይሄም ምንድን ነው? አእምሮን ካልተቆጣጠርከው ያው ምንድን ነው፣ በተግባር ጠላትህ ሆነ ማለት ነው። ይሄ ነው አእምሯችንን መቆጣጠር መቻል ግድ የሚለው። እና ለምሳሌ ያክል ወንጀል መስራት፣ ወደ ተለያየ የእጽ ሱሶች መሄድ፣ ወንጀሉ የተለያየ ሊሆን ይችላል። ስርቆትም፣ ድፍረትም፣ ተቃራኒ ጾታ መድፈር ምናምን የመሳሰሉ እነሱ ነገሮች ምንድን ነው፣ ሀሳባችንን ካለመቆጣጠር የሚመጡ ነገሮች ናቸው። ይህ ነገር በጣም ወደ ጫፍ ሲሄድ ራስን እስከ ማጥፋት የሚሄደው፣ ራስን ማጥፋት ከየት ነው የሚጀምረው? ከሀሳብ እኮ ነው የሚጀምረው። ራስን ለማጥፋት መጀመሪያ በጣም አፍራሽ የሆኑ ሀሳቦችን በጭንቅላትህ ማመላለስ መጀመሪያ ግድ ነው። ከዛ የምታመላልሰው ሀሳብ ምን ይፈጥራል? ነዳጅን ይረግጣል። ነዳጅ ማለት ይሄ ስሜትን ማለት ነው። አሁን ለምሳሌ ያክል መኪና ሞተሯን ታስነሳታለህ። መጀመሪያ ላይ ያው ሞተሯን ስታስነሳ idle ወይም neutral ወይም በዜሮ ማርሽ ላይ ነው ያለችው። በዜሮ ማርሽ ላይ ያለን መኪና እንዲንቀሳቀስ ለማድረግ የነዳጅ መስጫውን መርገጥ ግድ ይልሃል። እና አሁን አንዳንድ ሀሳቦች፣ neutral ሀሳቦች፣ ምንም ያክል ይሄን ያክል ጥንካሬ የሌላቸው ሀሳቦች ልክ neutral ላይ መኪናችን እንዳለች እናስብ። ነገር ግን የሀሳቡ ኃይል ለመጠንከር ምንድን ነው ወደ ስሜት መግባት ግድ ነው የሚለውና ያ በጭንቅላታችን ውስጥ የምናመላልሰው አእምሮ ተደጋጋሚ ስናስበው ምናምን ምን ይሆናል? ልክ ነዳጅ እንደ መስጠት ምንድን ነው ስሜታችንን ከፍ ያደርጋል። ስሜታችን ያ ጎጂም ወይም ደግሞ አፍራሽ ስሜትም ሊሆን ይችላል። ጎጂም አፍራሽም የሚሆነው እንደ ሀሳቡ ጥራት ነው። ሀሳቡ ጎጂ ከሆነ ስሜቱም ጎጂ ነው የሚሆነው። ስሜታችን የሚጎዳው መጥፎ መጥፎ ነገሮችን የሚሰማን መጥፎ መጥፎ ሀሳቦችን በጭንቅላታችን ስናመላለስ ነውና የሀሳባችን ጥራት የስሜታችን ጥራት ላይ ከፍተኛ አስተዋጽኦ ያደርጋል። ስለዚህ አሁን ወደ ራስ ማጥፋት ያነሳነውን ምሳሌ ብንወስድ ስለ ራስ ማጥፋት እንግዲህ አእምሯችን የራሱ የሆነ ድራማ ይሰራል። መጀመሪያ በሀሳቦች ድራማ ይሰራል። እኔ ለእኔ ህይወት እንዲህ ናት፣ መፈጠር የሌለብኝ ነኝ፣ ከዚች ዓለም ላይ መጥፋት አለብኝ ምናምን የሚለውን ድራማ መጀመሪያ በጭንቅላት ውስጥ ካመላለሰ በኋላ ያ ድራማ እየገሰፈ እየገሰፈ ሲመጣ ልክ ስሜትን በጣም እያጫረ እያጫረ መጣ። እዚህ ላይ ምንድነው ነዳጅ እየረገጥክ መጣ ማለት ነው። እና በጣም ከፍተኛ ነዳጅ ስትሰጠው ምንድነው ወደ ያንን ሀሳብ ወደ ተግባር ትከነውነዋለህ እና ራስን ማጥፋት ሊሆን ይችላል። ያንን ራስን የምታጠፋው በመጀመሪያ ጭንቅላት ውስጥ በሰራኸው ድራማ ነው። ራስ ማጥፋት መገለጫ። ስለዚህ ያ ምንድን ነው አእምሮን ከመቆጣጠርና ከመግራት ጋር የተያያዘ ነው። አእምሯችንን የሚመጣውን ሀሳብ ማጥራት፣ መግራት፣ መቆጣጠር ካልቻልን እስከዛ አይነት ደረጃ ይደርሳል። ራስንም ማጥፋት ሊሆን ይችላል። ሌሎችንም ማጥፋት ሊሆን ይችላል። የተለያዩ ወንጀሎች መስራት የሚጀምረው ሀሳባችን ላይ ተነስተን ነው። ስለዚህ የምናስበው ሀሳብ ምንድን ነው? ሀሳብን መያዝ ወይም መግታት ይቻላል ወይ? እንዲሁ በአንዳንድ ደግሞ ተራ መገለጫዎች ላይ ለምሳሌ ያክል አካባቢያችን የሆነ አነቃቂ ነገር ይፈጥራል። ከአካባቢያችን የሆነ አነቃቂ ነገር stimuli የምንለው ነገር እናደርጋለን እና ያ stimuli የምንለው የድርጊቱ የአንድ ነገር መነሻ መንስኤ አለ። ያ መንስኤ ወደ ሀሳባችን ይመጣል። ከዛ ሀሳባችን የራሱ የሆነ ትንተና ይሰጣል። ከዛ ወደ ድርጊት እንሄዳለን። ስለዚህ ድርጊቶችን ስናይ ምንድነው መነሻው? መንስኤ አለ፣ stimuli የምንለው ነው። ከዛ ሀሳብ አለ። ያ መንስኤ ጭንቅላታችን ውስጥ የሆነ ሀሳብ ፈጥሮ ያመላልሳል። ሀሳባችን ስሜትን ይፈጥራል። ስሜታችን ደግሞ ወደ ድርጊት ይሄዳል ማለት ነው። ስሜት ነዳጅ ነው እና አሁን ለምሳሌ ያክል ምግብ እንውሰድ። አእምሮ ክሽን ብሎ የመጣ ምግብ እሱን እንደ መነሻ እንውሰደው እና አንዳንድ ያንን ምግብ ስናይ አእምሯችን የሆነ ነገር ያመላልሳል። ያ አእምሯችን ያመላለሰው ወደ ስሜት እንትን ይላል። አእምሯችን ውስጥ ለምሳሌ ምራቅ እስከ ማመንጨት የሚመጣው አእምሯችን ወደ በአስተላለፉ መልእክት በሚፈጠሩ ሆርሞኖች ነው። ሎሚን ለምሳሌ ያክል ሎሚ እንደዚህ ስንቆርጥ ሽታው አነቃቂ ነገር ነው። ከዛ ሽታው ወደ ሀሳብ ይመጣል፣ ሀሳቡ ወደ ስሜት። ግን አሁን እንደ ሎሚ የመሳሰሉ ነገሮች ላይ በሀሳብና በስሜት መካከል ያለው ክፍተት በጣም ትንሽ ነው እና ያንን በስሜትና በሀሳብ መካከል ያለውን ልዩነት ልብ ብለን አናየውም እንጂ መጀመሪያ ግን ከሀሳብ ነው የሚሄደው። እኛ እንትን ስንል አውቶማቲክ ይመስለናል፣ አይደለም። ትንሽም ብትሆን gap አለች እና ያ ነው። ስለዚህ ለምሳሌ ያክል ከመጠን በላይ የሆነ ክብደትን obesity ን ምንድነው አንዳንዴ ራሳችንን ከምግብ ጋር ያለንን ግንኙነት መቆጣጠር ካለመቻል ጋር የመጣ ነው። ያገኘን የሆነ ምግብ አለ። ያንን ምግብ ጣፍጠናል፣ ጣፍጠን በቃ ዝም ብለን እንወስዳለን እና ያንን መጣፈጥ በቃ ምንድነው አዎ ቢጣፍጥም አእምሯችን እስከ ጣፈጠኝ ድረስ እበለዋለሁ፣ የመጨረሻ ውጤቱን አያስተውልም። እና ግን እዛች ላይ ይህንን ምግብ ግን ከተወሰነ በላይ ከበላሁት የራሱ የሆነ መዘዝ አለው ብሎ ማሰብ ቢቻል፣ እዛ ላይ አእምሯችን ትንሽ የሆነ የራሱን ጨዋታ ቢጫወት መግታት ይቻላል። እንዲያውም በአንዳንድ እንትን ሃይማኖቶች ለምሳሌ በእስልምና ነቢያችን ምንድን ነው የሚሉት? ምግብ እየበላህ እስክትጠግብ አትቆይ። ሳትጠግብ ያንን ምግብ መተውን ተለማመድ። እያሰኘህ ማቆምን ተለማመድ። ያንን ስታደርግ ምንድን ነው? አእምሮህን እየገራው ነው ማለት ነው። አእምሮህን እየገታው ማለት ነው። ምግቡ ይጣፍጣል፣ አዎ። ነገር ግን ከምግቡ ባሻገር የሚመጣውን በኋላ የመጨረሻውን ውጤት አስበው እና ስለዚህ አቁመው፣ ቢያምርህም አቁመው። እንደዛ በማድረግ ነው ራስህን ልትቆጣጠር የምትችለው። ይህንን ስል አንድ የስነ ልቦና experiment አስታወሰኝ። ምንድን ነው ያ ስነ ልቦና? ለብዙ ዓመታት የተካሄደ የስነ ልቦና ምርምር ነው እና ምንድን ነው ያደረጉት? እነኚህ የሆኑ ልጆች ናቸው። ምናልባት አላቅም፣ በ7 በ8 ዓመታት እድሜ የሚገኙ ልጆች ናቸው። አሁን በእርግጠኝነት ባላስታውሰውም የእድሜ ክልላቸውን። ምን አደረጓቸው? ጣፋጭ ኬክ፣ ብሉኝ ብሉኝ የሚል ኬክ ሰጧቸው በክፍል ውስጥ። ይህንን ኬክ ከሰጧቸው በኋላ ምን አረጉ? ይህንን ኬክ እኛ እስክንመጣ ድረስ እንዳትበሉ ብለው ትእዛዝ ሰጧቸው። ያንን ያደረጉ ሰዎች ከአካባቢው ራቁና ቆይተው ቆይተው መጡና ትዕግስት አስጨራሽ የሆነ ቆይታ ነበር ቆይታቸው። ስለዚህ የተወሰኑ ልጆች መታገስ አልቻሉም፣ ያንን ኬክ በሉ። ነገር ግን የተወሰኑት ደግሞ ያንን ኬክ ሳይበሉ እነኛ ሰዎች እስኪመጡ ድረስ አቆዩ። ከዛ ሰዎቹ ሲመጡ የተወሰኑት በልተዋል። የተወሰኑት ጥቂቶች የሚባሉት ግን ሳይበሉ ያንን ኬክ ቁጭ አድርገው ተቀምጠው ተገኘ። ከዛም በኋላ ምንድነው ያ experiment? እነኛን ልጆች ከብዙ ዓመታት በኋላ አድገው ትምህርታቸውን አጠናቀው ወደ ስራ እድሜ በሚገቡበት ወቅት ተከታትለው ስለነኛ ሰዎች ምን ደረጃ እንደደረሱ ጥናት ሲያደርጉ ምንድን ነው የሆኑት? እነኛ ያችን ኬክ መብላት፣ ያችን አትብሉ የተባሉትን ኬክ የበሉት ልጆች በአብዛኛው በሕይወታቸው የተሳካ ሕይወት ላይ እንዳልተገኙ ነው የተረዱት በተደረገው ጥናት። እንደተባለው እነኛ ሰዎች እዚህ ቦታ ይደርሳሉ ወይም ደግሞ ስኬታማ ናቸው የሚባል ቦታ አልደረሱም። በቃ ግን እነኛ ራሳቸውን ተቆጣጥረው፣ ራሳቸውን ተቆጣጥረው ማለት ሀሳባቸውን ተቆጣጥረው ማለት ነው። ምንም ይሄ ነገር ብዙ ጊዜ ራስ መቆጣጠር እንለዋለን፣ ግን በቀጥተኛ አማርኛ ሀሳብን መቆጣጠር ማለት ነው፣ ወይም አእምሮ መቆጣጠር ማለት ነው። ያንን ሀሳባቸውን ተቆጣጥረው ያልበሉ ልጆች በሕይወታቸው ከፍተኛ ደረጃ ደርሰው ስኬታማ የሚባሉ ሰዎች ሆነው ተገኝተዋል። እና ምናልባት እዚህ ላይ ይሄ ምርምር የሚያነሳው ጥያቄ አለ። ለምንድን ነው የተወሰኑ ልጆች ስሜታቸውን ወይም አእምሯቸውን መግታት የቻሉት? ለምን ሌሎቹ መግታት አልቻሉም? ይሄ ራሱን የቻለ ጥያቄ ነው። አንዳንዱ ምናልባት ስልጠና ከዚህ በፊት እነኛ ልጆች በዛ እድሜ ስለ አእምሮ ስልጠና ላይሰጣቸው ይችላል እና ከስልጠና ላይመጣ ይችላል። ምናልባት ይሄ ከ genetic የሚባለው ጋር ሊያያዝ ይችላል። ይሄ እንግዲህ ረዘም ያለ ምርምር የሚጠይቅ ነው። ለምን የተወሰኑት መቆጣጠር ሲችሉ የተወሰኑት አልቻሉም የሚለው አንዱ ትልቅ ምርምር ነው። ነገር ግን ይሄ ምርምር እንዳለ ሆኖ ነገር ግን አእምሮን በማሰልጠን መቆጣጠር እንደሚቻል ይሄ በሰፊው በተለያዩ ዘርፎች በስነ ልቦናው፣ በመንፈሳዊው፣ በፍልስፍናው የተገኙ ግኝቶች እንትን ይላሉ። አእምሮን ማሰልጠንና መግራት እንደሚቻል ነው።